በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 16 በዚች ቀን የቅዱስ አቡናፍር ቤተ ክርስቲያን የከበረችበት ዕለት ነው። የእስክንድርያ ሀገር ሊቀ ጳጳስ ቅዱስ ዮሐንስ ያረፈበት ነው። ቅዱስ ክስትዮፍ በሰማዕትነት ያረፈበት ነው። ቅድስት ጣጢዮስ በሰማዕትነት ያረፈችበት፣ የመነኮስ አባ ዳንኤልና ንጉሥ አርዮስም የዕረፍታቸው መታሰቢያ ነው። ኅዳር 16 የቅዱስ አቡናፍር ቤተ ክርስቲያኑ የከበረችበት ዕለት ነው። ይህም ቅዱስ አቡናፍር ጥቂት የሴሌን ፍሬዎችና ብቻ እየተመገበ በበረሃ ውስጥ 60 ዓመት የኖረ ታላቅ ጻድቅ ነው። በእነዚህ ድፍን 60 ዓመታት ውስጥ ከቶ የሰው ፊት አላየም። ዛሬ ከምስር ከተማ ውጪ የተሰራች ቤተ ክርስቲያኑ የከበረችበት ዕለት ነው። አቡነ አቡናፍር መልካም ሽምግልና ያለው፣ ስም አጠራሩ የከበረ፣ በገዳም የሚኖር በገድል የተጠመደ አባት ነው። ከላይኛው ግብጽ የተገኘ ሲሆን ታሪኩ የተናገረለት ጻድቁ አቡነ በፍኑትዮስ ነው። ይህም አባ በፍኑትዮስ ወደ በረሃ ውስጥ በገባ ጊዜ አንዲት የውሃ ምንጭና አንዲት የሰሌን ምንጣፍ አግኝቶ በዚያ እየተጋደለ ብዙ ዘመን የኖረ ነው። በአንዲት ዕለትም አባ በፍኑትዮስ ወደ እርሱ ሲመጣ አባ አቡናፍር አየው። አባ በፍኑትዮስም ስም የሰይጣን ምትሃት የሚያይ መስሎት ደነገጠ። አባ አቡናፍርም ጸጉሩንና ጺሙ ጽሕሙ ሰውነቱ ሁሉ ሸፍኖታል እንጂ በላዩ ልብስ አልነበረውም። አባ በፍኑትዮስንም በመስቀል ምልክት ባርኮ አጽናናው። አቡነ ዘበሰማያትም ከጸለየ በኋላ አባ በፍኑትዮስ ሆይ ወደዚህ መምጣትህ መልካም ነው ብሎ በስሙ ከጠራ በኋላ ፍርሃቱን አራቀለት። ከዚህም በኋላ ሁለቱ በጋራ ጸለዩ። የእግዚአብሔርም ገናንነት እየተናገሩ ተቀመጡ። አባ በፍኑትዮስም አኗኗሩና እንዴት ወደዚህ በረሃ እንደመጣ ታሪኩን ይነግረው ዘንድ አባ አቡናፍር ለመነው። አባ አቡናፍርንም ታሪኩን እንዲህ ብሎ ነገረው። እኔ ደገኞች እውነተኛ መነኮሳት በሚኖሩበት ገዳም ውስጥ እየኖርኩ ነበር። የገዳማውያኑ ልዕልናቸው ሲናገሩ ሲያመሰግኗቸው ሰማሁ። እኔም ከእናንተ የሚሻለው አሉ ብዬ ጠየቅኳቸው። እነርሱም አውና እነርሱ በበረሃ የሚኖሩ በእግዚአብሔር የከበሩ ናቸው። እኛ ለዓለም የቀረብን ስለሆንን ብንተክዝና ብናዝን የሚያረጋጋን እናገኛለን። ብንታመም የሚጠይቀን የፈለግነውን ሁሉ እናገኛለን። በበረሃ የሚኖሩ ግን ከዚህ ሁሉ የራቁ ናቸው አሉኝ። ይህንንም ስሰማ ልቤ እንደ እሳት ነደደና ወደ ፈቀደው መንገድ ይመራኝ ዘንድ በእኩለ ሌሊት ተነስቼ ጸለይኩ። ከዚያም በኋላ ተነስቼ ወጥቼ ስጓዝ አንድ አባት አገኘው። የገዳማውያንን ገድላቸው ሲያስተምረኝ ከእርሱ ጋር ተቀመጥኩኝ። ከዛም ወደዚህ ቦታ ደረስኩ። እግዚአብሔርም ያዘጋጀልኝ ይህች ስዕሌን አገኘዋት። በየዓመቱም 12 ዘለላ ታፈራለች። ለየወሩም የምመገበው አንድ ዘለላ ይበቃኛል። ውሃም ከዚህ ምንጭ አጠጣለሁ። በዚህችም በረሃ እስከ ዛሬ 60 ዓመት ኖርኩኝ። ከአንተ በቀርም የሰው ፊት ከቶ አይቼ አላውቅም ብሎ አቡነ አቡናፍር ጣፋጭ ታሪኩን በዝርዝር ነገረው። ይህንንም ሲነግረው የታዘዘ መልአክ መጥቶ የጌታችን ስጋውና ደሙ አምጥቶ አቀረባቸው። ቀጥሎም ጥቂት የሴሌን ፍሬ ተመገቡ። ወዲያውኑም የአቡነ አቡናፍር መልአክ መልኩ ተለወጠ፣ እንደ እሳት ሆነ። ወደ እግዚአብሔርም በተመስጦ እየጸለየ ሳለ ቅዱስ ነፍሱ ከስጋው ተለየች። አቡነ በፍኑትዮስም በጸጉረ ልብሱ በክብር ገንዞ ቀበረው። ከዚህም በኋላ አቡነ በፍኑትዮስ በዚህች ቦታ ይኖር ዘንድ ወደደ። ነገር ግን ያቺ ሰሌን ዛፍ ወደቀች፣ የውሃ ምንጩም ደረቀ። አባ በፍኑትዮስም ወደ ዓለም ተመልሶ የገዳማውያኑን ዜና ይልቁንም የአባ አቡናፍርዮስ ዜና ይሰብክ ዘንድ የእግዚአብሔር ፍቃድ ሆነ። የአቡነ አቡናፍርም ዕረፍታቸው ሰኔ 16 ቀን ነው። ኅዳር 16 ደግሞ ከምስር ከተማ ውጪ የተሰራችበት የቤተ ክርስቲያናቸው የከበረችበት ዕለት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።